በወልቂጤ ከተማ የውሃ መንገድና የመብራት መሰረተ ልማት አቅርቦት እጥረት በነዋሪዎች ዘንድ የቅሬታ ምንጭ ሆኗል። የከተማዋ ነዋሪዎች ለፋና ብሮድካስቲንግ ኮርፖሬት እንደገለጹት ለ20 ዓመታት የከተማዋ የንጹህ መጠጥ ውሃ አቅርቦት ችግር ይፈታል ተብሎ የተገነባው የቦዠባር የውሃ ፕሮጀክት 136 ሊትር በሰከንድ የሚሰጥ ቢሆንም አሁን አገልግሎት ላይ እየዋለ የሚገኘው ከ30 ሊትር በሰከንድ አይበልጥም። ከመንገድ መሰረተ ልማት አንጻርም በከተማዋ ተለዋጭ ዋና መንገድና የውስጥ ለውስጥ መንገድ አለመኖር ደግሞ ሌላኛው በወልቂጤ ነዋሪዎች የልማትና የመልካም አስተዳደር ችግር ሆኖ ይነሳል። ከተማዋን አቋርጦ ከሚያልፍ አንድ ዋና የአስፋልት መንገድ ውጪ ሌላ ደረጃውን የጠበቀ የአስፋልት መንገድ ባለመኖሩ ህዝባዊና ሃይማኖታዊ በዓላት በሚከበሩበት ወቅት በትራፊክ መጨናነቅ የሚፈጠሩ አደጋዎች የተለመዱ ናቸው። የተገነቡ የውስጥ ለውስጥ መንገዶችም ቢሆኑ ቁጥራቸው ከማነሱ በተጨማሪ የጥራት ችግር በስፋት እንደሚስተዋልባቸው ከነዋሪዎች በስፋት ይነሳል። የወልቂጤ ከተማ ከንቲባ የሆኑት አንድ ዓመት የሆናቸው አቶ ታምራት ውድማ በከተማዋ ነዋሪዎች የተነሱ የልማትና የመልካም አስተዳደር ጥያቄዎች ትክክለኛነት ላይ ይስማማሉ። ለ20 ዓመታት አገልግሎት እንዲሰጥ የተገነባው የቦዠባር የውሃ ፕሮጀክት ስራ ሲጀምር በነባሩ የከተማው የውሃ መስመር ውስጥ ወደ ነዋሪዎች እንዲዳረስ የባለሙያዎች ቡድን ባደረጉት ጥናትም ምክረ ሀሳብ ቀርቦ ተተግብሯል። ይህም የውሃና የመስመር አለመጣጣም እንዲፈጠር በማድረግ ውሃን ለነዋሪዎች በፈረቃ እንዲዳረስ አስገድዷል። አሁን ላይ ግን በዋናነት የከተማው የውሃ ችግር ለመፍታት የባለሙያዎች ቡድን ተዋቅሮ ጥናት እየተደረገ መሆኑን ገልጿል። የውስጥ ለውስጥ መንገድ ችግርም ለመቅረፍ በተያዘው ዓመት 10 ኪሎ ሜትር የከተማ አስተዳደር የጌጠኛ ድንጋይ ንጣፍ ስራ ያከናውናል ብለዋል ከንቲባ አቶ ታምራት ውድማ። ከጥራት ጋር የሚቀርቡ ችግሮች በከተማ አስተዳደሩ ተለይቶ የእርምት እርምጃዎች የተወሰዱባቸው ተቋራጭ ማህበራት እንዳሉም ነው የገለጹት። የውስጥ ለውስጥ መንገድ መብራት 320 ባውዛዎች ግዢ የተፈጸመ በመሆኑ በቅርቡ መገጠም ይጀምራሉ ብሏል። በከተማዋ ዋና የአስፋልት መንገድ በግራና ቀኝ 4.5 ኪሎ ሜትር የመንገድ መብራት ጨረታ የወጣለት በመሆኑ አሸናፊው በመለየት በተያዘው ዓመት የመትከል ስራ ይከናወናል ብሏል ከንቲባው። የጉራጌ ዞን ዋና አስተዳዳሪ የሆኑት አቶ መሐመድ ኮርንማ የከንቲባው ሀሳብ ይጋራሉ። የውሃ አቅርቦት ችግሩ አጠቃላይ ሂደቱ በባለሙያዎች በጥናት የሚቀርበው ውጤት ላይ የተመሰረተ እርምጃ ይወሰዳል ይላሉ። በሰው ሰራሽ መንገድ የሚኖር የውሃ መቆራረጥን ለመቅረፍ ጉቦ በመቀበል ቅሬታ የቀረበባቸው ባለሙያዎች ጨምሮ ኃላፊዎች ላይ እርምጃ መውሰዱንም አንስተዋል። የወልቂጤ ከተማ አቋርጦ ከሚያልፈው የአስፋልት መንገድ በተጨማሪ የዞኑ አስተዳደር በከተማዋ ተጨማሪ የአስፋልት መንገዶች ለመገንባት የሶሺዮ ኢኮኖሚ ጥናት እንደሚያካሂድም ነው ዋና አስተዳዳሪው የገለጹት።